ሰላም፣ እንዴት ናችሁ? እንኳን ወደዚህ ትምህርታዊ ቻናል በደህና መጣችሁ። ይህ ቪዲዮ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ከታች የምታገኟትን የ like ምልክት በመጫን አብሮነታችሁን አሳዩ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe የምትለዋን የቀይ ምልክት በመጫን ቤተሰባችን ይሁኑ። አሁን ወደ ጉዳያችን ስንገባ አንድ ሰነድ በሚገባ የተጠናቀቀ ነው ለማለት ከሚያስችሉ ነገሮች አንዱ ሰነዱ በትክክል የተዋቀሩ ገጾች ወይም page numbers ሲኖረው ነው። በዚህ ቪዲዮ በማንኛውም ሰነድ page numbering ሊያጋጥሙ የሚችሉ ችግሮችን ሊፈቱ የሚችሉ መፍትሄዎችን አካተን መጥተናል። ማለትም በዚህ ቪዲዮ አንድ ቀላል የሆነ ሪፖርት ወይም ሰነድ ቢኖራችሁ page number እንዴት insert እናደርጋለን የሚለውን ትገነዘባላችሁ። ሁለተኛ እንዲሁም page numbering ከሰጣችሁ በኋላ ማስተካከል ብትፈልጉ ወይም ሌላ አይነት style ወይም ደግሞ ባትፈልጉት ድጋሜ እንዴት ሪሞቭ እናደርጋለን page ኡን የሚለውን ትመለከታላችሁ። በሶስተኛ ደረጃ ብዙ ጊዜ የሚያጋጥም ችግር ነው። Page number cover page ላይ ማጥፋት ወይም እንዳይኖረው እንዴት እናደርጋለን። ስለዚህ ከ cover page ላይ page number ን እንዴት እናጠፋለን የሚለውን ትመለከታላችሁ። በአራተኛ ደረጃ different page numbering styles፣ በአንድ document ውስጥ የተለያዩ style ኦች Roman page numbering እንዲሁም Arabic page numbering እንዴት እንሰጣለን በአንድ document ውስጥ የሚለውንም ትገነዘባላችሁ። በአምስተኛ ደረጃ stylish page numbering፣ fancy የሆነ page number እንዴት እናካትታለን። ያ ማለት circle page number ኡን circle እንዴት እናደርጋለን፣ የተለያዩ ነገሮችን የራሳችሁን የምትፈልጉትን shape እንዴት insert እናደርጋለን የሚለውን ትገነዘባላችሁ። ተከታተሉኝ። ወደ መጀመሪያው point ስንመጣ እንደዚህ አይነት document ቢኖራችሁ፣ እንደዚህ አይነት document አጠናቃችሁ ከጨረሳችሁ በኋላ page number መስጠት ብትፈልጉ፣ simply ምንም cover page ምናምን ባይኖረውና simply page number መስጠት ብትፈልጉ insert የሚለው ጋር ትመጡና page numbers የሚለው ጋር ሄዳችሁ ከዚህ ጋር style ኡን ትመርጡለታላችሁ። Top of page ይላችኋል፣ ወይም bottom of page፣ bottom ሆኖ ራሱ ከነዚህ የትኛውን style፣ current position፣ cursor ዋ ያለበትን ቦታ ምናምን ይላችኋል። Formatting ምን አይነት page numbering ነው የምሰጠው የሚለውን ከዚህ ጋር መምረጥ ትችላላችሁ። Page numbering style ኣችሁ እንደዚህ ይሁን ወይስ 1 2 3 4 ወይስ ABC እያለ ይሄድ ወይስ በ Roman፣ እስከታች scroll አድርጋችሁ ማየት ትችላላችሁ። እኔ 1 2 3 ብሎ እንዲቀመጥ ነው የምፈልገው። Okay እለውና ይህን እንዳለ ተዋለው። Then insert page number ብላችሁ እኔ bottom of page ነው የምፈልገው፣ በዚህ style እንዲቀመጥልኝ ነው የምፈልገው። ይሄ ነው። በዚህ way insert አደረገላችሁ ማለት ነው። አሁን ይሄንን page ከሰጠው በኋላ no no አይ አልፈልግም፣ በ Roman በ Arabic፣ በ Roman ሰጣችሁ አይ በ Arabic ነው የምፈልግ ብትሉና just እንዴት ሪሞቭ ላድርገው የሚለውን ደግሞ አሁንም insert ውስጥ ገብታችሁ page numbers የሚለው ጋር ሄዳችሁ ሪሙቭ ፔጅ ነምበርስ በሉት። አሁን ያጠፋዋል፣ በሙሉ page number ኡን አጥፍቶታል። ይኸው። እሺ፣ አሁን እኔ page number ኡን እፈልገዋለሁ። እዚህ ጋር redo undo ልበለው። እዚህ ጋር መጣና undo ልበለው። Page number ኡ እንዳለ ይቀመጥ፣ ወይም insert page number ብላችሁ page number እንደገና ስጡት። አሁን 1 2 3 ብሎ page number ኡን ሰጥቶልኛል እስከ መጨረሻ። ነገር ግን እንደምታዩት እዚህ cover page ላይ page እንዲኖረው ብዙ ጊዜ አይፈለግም። የመጀመሪያው page ላይ page እንዲኖረው አይፈለግም። ስለዚህ ይህንን እንዴት ነው ማጠፋው የሚለውን አሳያችኋለሁ። ይህን ለማድረግ home ውስጥ ትገቡና እዚህ ጋር paragraph marker ሯን on ታደርጓታላችሁ። Hide show hide የምትለዋን point የምትለዋን active ታደርጓታላችሁ። አሁን እሱን active ካደረጋችሁ በኋላ ልክ እዚህ ጋር የመጀመሪያው page፣ ከመጀመሪያው page ያል ቀጥሎ የሚመጣው page የጀመረበት point ላይ cursor ኣችሁን ታስቀምጣላችሁ። እዚህ ጋር ማለት ነው። እዚህ ጋር cursor ኣችሁን ታስቀምጡና layout የሚለው ጋር ትሄዳላችሁ። Then breaks የሚለውን expand ስታደርጉት ይህንን ይመጣላችኋል። Then next page ትሉታላችሁ። አሁን እዩት። እዚህ ጋር section break next page ብሎ አስምሮ ያስቀምጥላችኋል። ያ ማለት ይሄ page እና ይሄ page የተለያዩ ሆኑ ማለት ነው። Section ነው፣ just boundary ሰራንለት ማለት ነው። ከዚህ በኋላ ሌላ ነው። ከዚህ በኋላ የሚመጣው page ሌላ section ነው ማለት ነው። Then አሁን እዚህ ጋር ትመጡና ሁለተኛው page ላይ ሄዳችሁ እዚህ ጋር መጣችሁ። የሁለተኛው page ከዚህ ከመጀመሪያው ከ first page ከ cover page ኡ ቀጥሎ የሚመጣው page ጋር ሄዳችሁ ይህንን double click አድርጋችሁ ይሄ footer ኡ active ሲሆን ይህንን select ታደርጉና እዚህ ጋር ዲዛይን የሚለው ጋር ትሄዳላችሁ። ዲዛይን የሚለው ጋር ሄዳችሁ ይሄኛው link to previous የሚለው active ነው። እንደዚህ ሲሆን ማለት ነው active ነው። ይህንን deactive ታደርጉታላችሁ። ያ ማለት ይሄና ከመጀመሪያው section style ጋር የቀጠለ እንዳይሆን፣ link እንዳይሆኑ፣ ያ ማለት አንድ ብሎ ሁለት ለምሳሌ እንዳይል፣ ያና ያ ይሄና የመጀመሪያው section የተለያዩ እንዲሆኑ ነው። Unlink አደረጋችሁት ማለት ነው። Just እንደዚህ ሆነ ማለት ነው። ይሄን link እንዲሆኑ ስትፈልጉ ይሄን click አድርጋችሁ ጥቁር ይሆናል። Unlink ስታደርጉት እንደዚህ ይሆናል። ስለዚህ አሁን ትሄዱና ይሄንን የመጀመሪያውን page ይሄን ብታጠፉት ይሄኛው እንዳለ ይሆናል ማለት ነው። እዩት። አሁን ችግሩ ምንድነው? ከዚህ ጋር ፔጁ ጠፍቷል፣ page number ኡ ጠፍቷል። ነገር ግን ይሄኛው ሁለት ብሎ ጀመረ። እንደምታዩት ይሄኛው ሁለት ብሎ ጀምሯል። ስለዚህ ምን ታደርጋላችሁ? እዚህ ጋር ዲዛይን ውስጥ ገብታችሁ page number ይላችኋል። Format page number የሚለው ጋር ትሄዱና start at one ችን one ትሏታላችሁ። Start at one ትሉትና okay ትሉታላችሁ። አሁን እዩት፣ ከአንድ ጀመረ ማለት ነው። የመጀመሪያው page ላይ cover page ኡ ላይ ፔጁ የለም፣ ግን ሁለተኛው ከአንድ ብሎ ይጀምራል። ስለዚህ በዚህ way cover page ኡ ላይ ያለውን page እንዴት ማጥፋት እንደምትችሉ፣ not only cover page፣ cover page ኡ ላይ ሳይሆን last page ላይ ለምሳሌ page እንዳይኖር ብትፈልጉ በዚህ አይነት way unlink ካደረጋችሁ በኋላ፣ page break ከፈጠራችሁ በኋላ unlink ታደርጉታላችሁ። ሁለቱን section ይህን ማጥፋት ነው። ሌላው ደግሞ Roman page numbering እና Arabic page numbering በአንድ document ውስጥ እንዴት እናካትታለን የሚለውን እንመለከታለን። እንደምትመለከቱት ይሄ document የመጀመሪያውን page number አጥፍተናል። Cover page ኡ ላይ የነበረውን page number አጥፍተናል። ነገር ግን ሁለቱ page ኦች ደግሞ declaration and table of content የሚሉት page ኦች በ Roman ነው page numbered እንዲሆኑልን የምፈልገው። እኔ ለምሳሌ የምፈልገው ከዚህ ነው፣ አንድ ሁለት ሶስት ብሎ እንዲጀምር የምፈልገው ከ introduction ኑ ጀምሮ አንድ እንዲል ነው። እስከዚህ ይሄኛው page number declaration Roman page number 1 እና Roman page number 2 table of content እንዲ insert ማድረግ እፈልጋለሁ። ስለዚህ እንዴት ነው የማደርገው የሚለውን ትመለከታላችሁ። ልክ መጀመሪያ ላይ እንዳደረግነው አሁንም ሌላ section እንፈጥራለን። እዚህ ጋር ትመጡና introduction የሚለው ጋር ትመጡና cursor ኣችሁን እዚች ጋር ታስቀምጣላችሁ። እዚህ ጋር እምቢ ካላችሁ የ numbering እዚህ ጋር ችግር የለውም። እዚህ ጋር ታስቀምጧትና አሁንም layout ጋር ትሄዳላችሁ። Then break የሚለውን click ታደርጋላችሁ። Then next page ትሉታላችሁ። ይህ እንደምትመለከቱት section break እዚህ ጋር ተፈጠረ ማለት ነው። አሁን የ introduction ኑን page ትመጡና ከታች introduction ኑ ጋር ትመጡና page number ሯ ጋር ትሄዳላችሁ። Then ይሄኛው አንድ ሁለት ሶስት ብሎ ነው የሚቀጥለው። በ default እንደዛ ስነካው section break ስፈጥር አንድ አለ ይሄኛው። ነገር ግን መጀመሪያ ላይ እንዳልነው ከ previous ኡ ጋር link መሆን የለበትም ይሄ page numbering፣ ነገር ግን ሆኗል። አሁን ያንን ሄዳችሁ delete ብታደረጉት ወይም style ኡን ብትቀይሩት ይሄም አብሮ ነው የሚቀየረው። ነገር ግን ችኛዋን እዚህ ጋር መጣችሁ ዲዛይን ውስጥ then ይሄኛው active ነው እንደምታዩት። ይህን deactive ማድረግ አለባችሁ። እንደምታዩት አሁን active አይደለም። Then ትመጡና አሁን እዚህኛው section ጋር ትመጡና ይሄኛውም ከ previous ኡ ጋር link መሆን የለበትም። ይሄኛው የ table of content እና የ declaration ኑ ያለበት እናንተ Roman ማድረግ የምትፈልጉት page ማለት ነው። እንደዚህ ላይሆን ይችላል። ሌላ summary፣ executive summary ወይም abstract ምናምን ብዙ ነገር ሊኖረው ይችላል። እነሱም በሙሉ Roman ማድረግ ነው የምትፈልጉት። ስለዚህ ይህንን ለምሳሌ ይህን መጣችሁ እዚህ ጋር link ሆኗል። ስለዚህ link to previous የሚለውን deactive ማድረግ አለባችሁ። አሁን እዚህ ጋር ትመጡና ይህንን ዲዛይን ውስጥ ይህን ከመረጣችሁ በኋላ ዲዛይን ትሄዳላችሁ። ይህንን select አድርጋችሁ ማለት ነው። ይሄ select ከሆነ በኋላ ዲዛይን ውስጥ ትሄዳላችሁ። Then page number የሚለውን format page number ትሉታላችሁ። Then ይሄኛው ከታች Roman page numbering በ capital አደረጉ። Start at one አሉት። እናንተ እንደምትፈልጉት ከስንት እንደሚጀምር አንዳንዴ የ document preparation guideline ከሁለት ከሆነ ሁለተኛው page ላይ ከሆነ abstract ኡ ሶስተኛው page ላይ ከሆነ የሚል guideline ካላችሁ እንደ guideline ኣችሁ። ነገር ግን እኔ የምፈልገው ከአንድ እንዲጀምር ነው። Then okay እለዋለሁ። እንደምታዩት አሁን declaration ኑን ከአንድ ጀመረ። Declaration ኑ አንድ ነው። Then Table of content ኡ ሁለት ሆኗል። ከታች መጣና ይሄው ከአንድ ነው የጀመረው። ከአንድ ባይጀምር ግን እዚህ ጋር መጣችሁ እናንተ እንደፈለጋችሁ መቀየር ትችላላችሁ። Format ኡን table of page numbering format ኡን በመቀየር ማስጀመር ትችላላችሁ። ከአንድ ባይመጣ እንደፈለጋችሁ መቀየር ትችላላችሁ። Any ሌላ አራተኛ ለምን አይኖርም? በዚህ መንገድ ማስተካከል ትችላላችሁ። አሁን እዩት። ይህን አጥፉና home ውስጥ ሄዱ። እሺ፣ እዚህ ጋር መጣችሁ። አሁን እዩት እስኪ መጀመሪያው page ላይ cover page ላይ ምንም page number የለም። Declaration ኑ Roman መሆን አለበት፣ አንድ ነው። ይኸው ሁለት ነው። Then introduction ኑ አንድ ብሎ ይጀምራል ማለት ነው። ይህን እስከ መጨረሻ ይሄዳል ማለት ነው። በዚህ style እስከ መጨረሻ ይሄዳል። ሰባት። አሁን ከዚህ በመቀጠል ደግሞ ይህንን page number እንዴት ነው stylish ማለት ለምሳሌ circle ላድርገው፣ የሁለተኛውን በ Arabic የተቀመጠውን page በ circle እንዲሆንልኝ ብፈልግ እንዴት ነው የማደርገው? ወይም የራሳችሁን shape መጠቀም ትችላላችሁ። ይህንንስ እንዴት ነው የማደርገው የሚለውን ደግሞ አሳያችኋለሁ። አሁንም home ውስጥ ትሄዱና እዚህ ጋር paragraph marker ሯን active ታደርጓታላችሁ። በሙሉ section ኑን ታሳያችኋለች። ስለዚህ አሁን ለምሳሌ እኔ በ Arabic የተቀመጠውን page number circle ማድረግ ብፈልግ እዚህ ጋር ይሄኛው ለምሳሌ ይህን active ካደረግኩ በኋላ ዲዛይን ውስጥ ልሄድና link to previous የሚለው active አይደለም። ስለዚህ ይሄን ብቻ ነው እኔ circle ማድረግ የምፈልገው። ምን አደርጋለሁ? Insert የሚለው ጋር እሄዳለሁ። Then shape የሚለው ጋር እሄድና circle ለምሳሌ ላድርገው እንደዚህ ማለት ነው። ይህን ካደረግኩ በኋላ ምን ላድርገው? Right click አድርጉና wrap text የሚለውን expand አድርጋችሁ behind text ትሉታላችሁ። ከ text ኡ በስተጀርባ እንዲቀመጥ ማለት ነው። Then text ኣችሁን ለምሳሌ ይህን format ማድረግ ትችላላችሁ። ብትፈልጉ ስንት ላድርገው? 14 ላድርገው፣ bold ላድርገው፣ and ነጭ ላድርገው ለምሳሌ ወይም okay እንደዚህ ላድርገው። ይህንንም መቀየር እችላለሁ። Fill shape ኡን format የሚለው ጋር ሄድና fill ከፈለጋችሁ እንደዚህ፣ ከፈለጋችሁ black ለምሳሌ እኔ ቢሆን ተመችቶኛል። እንደዚህ ማለት ነው። እንደዚህ ካደረጋችሁ በኋላ እስኪ ይህን double click አድርጋችሁ footer ኡን ታጠፉና እዩት እስኪ አሁን ሌላው part ምንም በ Roman ያሉት ምንም አልተቀየሩ። የተቀየረው በ Arabic ያለው ብቻ ነው። እንደምታዩት በሙሉ በ Arabic ያለው page number በዚህ style ተቀመጠ ማለት ነው። እንዲሁም ሌላ ለምን ይህንንም የራሳችሁን style በ Arabic የተቀመጠውንም የራሳችሁን style ማድረግ ትችላላችሁ። የተሻለ ማድረግ ትችላላችሁ። ከዚህ የተሻለ more ማሳመር ትችላላችሁ። አሁን ይህን ማጥፋት ትችላላችሁ። Paragraph marker ሯን ማጥፋት ትችላላችሁ። Then ይህንን አሁን እንደምታዩት table of content ኡ በ update አልሆነም። በ Roman ና በ Arabic ነው ያስቀመጥኩት። በሙሉ የለም፣ Roman number ኡ የለም። Table of content እንዴት automatically generate እንደምታደርጉ ሌላ ቪዲዮ ሰርቼላችኋለሁ። እሱን መመልከት ትችላላችሁ። ወደ ቻናሉ home page ሄዳችሁ ወይም እዚህ ጋር ሄዳችሁ ማየት ትችላላችሁ። Update table የሚለውን click አድርጋችሁ update entire table የሚለውን click ብታደርጉት እንደምታዩት update ያደርገዋል። በዚህ መንገድ ሌላም ሌላም add እያደረጋችሁ more fancy ማድረግ ትችላላችሁ document ኣችሁን። ስለዚህ በዚህ መንገድ page number እንዴት መስጠት እንደምትችሉ እንዲሁም ብዙ ጊዜ ሊያጋጥሙ የሚችሉ ችግሮችን በቀላሉ መፍታት የሚያስችላችሁን ዘዴ ተገንዝባችኋል ብዬ ተስፋ አደርጋለሁ። ከዚህ ቪዲዮ ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ከስር የምታገኟትን የ like ምልክት መጫንንና እንዲሁም ቻናሉን እስካሁን subscribe ካላደረጋችሁ subscribe የምትለዋን የቀይ ምልክት መጫንን እንዳትዘነጉ። እንዲሁም በየጊዜው የምንለቃቸው ቪዲዮዎች ወዲያውኑ እንዲደርሶ የደወል ምልክቷን በመጫን all ያድርጉ። እንዲሁም ስለ ቪዲዮ መስጠት የምትፈልጉት ሀሳብ ወይም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ አነበዋለሁ። ስለነበራችሁ ቆይታ እናመሰግናለን። የነገ ሰው ይበለን። ቻው።